ወደ ቢዝነስ መረጃዎች እናልፋለን። መረጃዎቹ ልታደርሰን ቤተልሔም ገበየሁ እዚህ ስቱዲዮ ተገኝታለች። ቤተልሔም፣ መልካም ቆይታ ይሁንልሽ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾቻችን። ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በአትክልትና ፍራፍሬ ምርቶች ላይ እየተስተዋለ ያለውን የዋጋ ጭማሪ በየአካባቢው ያለው የመንገድ መዘጋት የፈጠረው ችግር መሆኑን በጎንደር ከተማ ያነጋገርናቸው ነጋዴዎች ተናገሩ። የመሰረታዊ ፍጆታ ምርቶች እጥረት እንዳይኖር እየሰራ መሆኑን የከተማ አስተዳደሩ ንግድና ገበያ ልማት መምሪያ አስታውቋል። ደስታ ካሳ ዝርዝር ዘገባ አለው።
እየተስተዋለ ያለው የኑሮ ውድነት አንድም አላግባብ መበልጸግ በሚፈልጉ ነጋዴዎች፣ በሌላ በኩል ደግሞ የምርት እጥረት በመኖሩ እንደሆነ በጎንደር ከተማ ተዘዋውረን ያነጋገርናቸው የአትክልትና ፍራፍሬ ነጋዴዎች ነግረውናል።
ጋሻው አስማራ ጥበቡ እባላለሁ። አትክልትና ፍራፍሬ ነጋዴ። የሚመጣ ከሱዳን ነው የሚመጣው። ከሱዳን የሚመጣው ደግሞ አሁን የመንገድ የመዘጋት ችግር አሁን የጭልጋው መንገድ ስለተዘጋና በሁመራ በዳንሻ ዙሮ ነው የሚመጣው። የዛ የዋጋው ጭማሪ የጨመረበት ምክንያት ከራይ double ነው የጨመረ።
ብርቁ ተዘራ እባላለሁ። የምሰራው አትክልት ንግድ ነው። ብዛት በኩንታል 80 ብር ነው የምንሸጥ ያለ፣ ችርቻሮ 90 ብር ምናምን ይሸጣል።
የአትክልትና ፍራፍሬ ምርቶች ላይ እየተስተዋለ ያለው ጭማሪ ከወር በኋላ ሊስተካከል እንደሚችል የሚገልጹት አስተያየት ሰጪዎቹ የዶላር ጭማሪው ከሀገር ውጭ ለሚመጣው ምርት መጨመር ምክንያት መሆኑን ያነሳሉ። በሀገር ውስጥ ምርቶች ላይ ግን የዶላር ጭማሪ እንደ ምክንያት ማንሳት ተገቢ ያለመሆኑንም አስተያየት ሰጪዎቹ ይናገራሉ።
የዛሬ ወር በፊት እኮ 40 ብርና 45 ነው በዚህ ቦታ ላይ ዕቃ የምንሸጥ የነበር፣ ጀምላ የምንሸጥ የነበረ። አሁን ግን ከዛ ዶላሩ ጭማሪ አንስቶ ግን ስለጨመረባቸው አስመጮች ግዴታ ላይ ከነጋዴው ላይ ይጨምራሉ። እኛም ስናመጣ ባለችው ነገር ደግሞ እንጨምራለን።
አሁን የሚመጣ የሀገር ውስጥ ምርት አይደለም፣ ከሌላ ሀገር ነው የሚመጣው። ያው ሱዳን ነው። ከወር ከ2 ወር በኋላ ይስተካከላል። ወርም ላይቆይ ይችላል። ዶላር ጭማሪ የሽንኩርት ጋር የሚያገናኘው ነገር የለም። አሁን የሚመጣው ምናልባት ሀገር ውጭ ሊሆን ይችላል እንጂ ቀጥሎ ከሀገር ውስጥ የሚመረት ምርት ነው የሚመጣው።
በሌላ በኩል የራስ ዳሽን ህብረት ስራ ማህበራት ዩኒየን የጥራጥሬ ምርቶችና የኢንዱስትሪ ምርቶችን በቅናሽ ዋጋ እያቀረበ እንደሚገኝ የህብረት ስራ ማህበሩ ስራ አስኪያጅ ወይዘሮ አድና አለምዬ ነግረውናል።
680 ኩንታል አካባቢ ቀይ ጤፍና ነጭ ጤፍ ነበረ። ለመንግስት ሰራተኛው በ3 ወር ዱቤ በ115 አከፋፍለናል። ፊኖ ወደ 200 ኩንታል በንግድ መምሪያ በኩል ፋብሪካው ላይ ተጽፎልን በ82 ለሸማቾች ለአንድ ሰው 25 ኪሎ እየሰጠና ያለ ነው። ቀይ ጤፍ በ94 ብር ሂሳብ ወደ 70 አካባቢ ኩንታል አለን። ስኳር በ117 ከ30፣ ዘይት የኑግ 1138 ብር ከ50 እያከፋፈልንና አሁን ላይ ደግሞ ከወቅቱ ገበያ ጋር 121 ገዝተን 122 ብር የሚሸጥ ጤፍ በቅርብ ያስገባ ነው ወደ 75 ኩንታል አካባቢ ለጊዜው አለን።
የማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ ከ1113 በላይ የንግድ ድርጅቶች ተገቢ ያልሆነ የዋጋ ጭማሪ ማድረጋቸውን የገለጹት የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ቴዎድሮስ ጸጋዬ አስተማሪ የሆነ ቅጣት እንደተላለፈባቸውም ገልጸዋል። የፍጆታ ምርቶች ላይ ከሰሞኑ የተስተዋለው ጭማሪ እንዲስተካከል መደረጉንም ገልጸዋል።
በትልቁ ፈተና የገጠመን ዘይት ላይ፣ ስኳር ላይ፣ ቀይ ሽንኩርት፣ ግንባታ ግብአት፣ ሲሚንቶና ብረታ ብረትና ሌሎች ምርቶች ላይ ነው። So እነዚህን ለማስተካከል በንግድ መዋቅሩና በሌሎች አጋር አካላት በቅንጅት በመስራታችን እንደ ከተማ የወሰድናቸው እርምጃዎች ማስተማሪ ስለነበሩ፣ ለምሳሌ ሽንኩርትን ብትወስዱ ከ200 ብር በላይ የገባበት ወቅት ነበር። አሁን ዛሬ ባያችሁት መረጃ almost በጀምላ 70 ብር፣ በችርቻሮ ከ80 እስከ 90 እየተሸጠ ያለበት ሁኔታ ነው ያለው።
በጎንደር ከተማ በሚገኙ ህብረት ስራ ማህበራት ላይ በቂ ምርት እንዳለ የገለጹት አቶ ቴዎድሮስ ለቀጣዮቹ በዓላቶች የሚሆን ምርት ቀርቧልም ብለዋል።
በከተማችን ባሉ ሸማች ማህበርና ዩኒየኖች ፊኖ ዱቄትን በ82 ብር፣ ጤፍን ቀይ ጤፍ በ94 ብር፣ ነጭ ጤፍ ከ115 ብር እስከ 120 ብር፣ ሰርገኛ ጤፍ በ113 ብር እየተሸጠ ይገኛል። ነገር ግን እነዚህ አካባቢዎች ሄዶ የመሸመት ባህሉ still እንደ ድሮ ናቸው፣ ምርት የላቸውም፣ በአቅራቢያቸው እያመጡ አይደለም ብሎ የማሰብ ሁኔታ አለ። እኛ በበቂ ሁኔታ ተዘጋጅተናል። ቀጣይ በዓል አለ። ሁለት ትልልቅ በዓሎች ይከበራሉ፣ የዘመን መለወጫ እንዲሁም መስቀል። ምንም አይነት የምርት እጥረት አይገጥመንም።
ሸማቹ ማህበረሰብ የዋጋ ጭማሪ የሚያደርጉ ነጋዴዎችን ሲመለከት ለሚመለከተው አካል መጠቆም እንደሚገባም ተገልጿል።
ከ900 በላይ በእርሻ ኢንቨስትመንት የተሰማሩ ባለሀብቶች በዞኑ ተሰማርተው እያለሙ መሆናቸውን የምዕራብ ጎንደር ዞን አመላክቷል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ በክልሉ በእርሻ ላይ የተሰማሩ የኢንቨስተሮች ቁጥር ከፍ እንዲል እየሰራ እንደሚገኝ አመላክቷል። አረጋዊን ታደሰ።
ኢትዮጵያ ሰፊ የእርሻ መሬትና ምቹ የአየር ንብረቷ ለኢንቨስትመንት ተመራጭ አድርጓታል። የኢትዮጵያ ኢንቨስትመንት ኮሚሽን መረጃ እንደሚያመላክተው ኢትዮጵያ አጠቃላይ የመሬት ሽፋኗ 111.5 ሚሊዮን ሄክታር አካባቢ ሲሆን ከዚህ ውስጥ 74.3 ሚሊዮን ሄክታር የሚሆነው ለግብርና ተስማሚ ነው። ይህም ሀገሪቱን ለሰፋፊ የእርሻ ኢንቨስትመንት ምቹ ያደርጋታል። በሰፋፊ የእርሻ ኢንቨስትመንት ላይ የሚመረቱ ምርቶች ከውጭ የሚገቡትን በሀገር ውስጥ ከመተካታቸው ባሻገር ለውጭ ምንዛሬ ገቢ ከፍተኛ ሚናን ይጫወታሉ። ለዚህም የቅባት እህሎች ዋቢ ማሳያ ናቸው። በአማራ ክልል ለእርሻ ኢንቨስትመንት ምቹ ከሆኑ አካባቢዎች ውስጥ የምዕራብ ጎንደር ዞን ተጠቃሽ ነው። በዞኑ ከ900 በላይ በእርሻ ኢንቨስትመንት የተሰማሩ ባለሀብቶች መኖራቸውን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ መሰንበት መልካሙ አመላክተዋል።
ዞናችን ከፍተኛ የሆነ የእርሻ ኢንቨስትመንት የሚካሄድበት ዞን ነው። ለእርሻ ኢንቨስትመንት የተመቸ አካባቢ ስለሆኑ በዞናችን ከ900 በላይ በእርሻ ኢንቨስትመንት የተሰማሩ ባለሀብቶች አሉ። እነዚህ ባለሀብቶች የሚያርሱት ከ101 ሺህ ሄክታር መሬት በላይ ተቀብለው የተለያዩ የኤክስፖርት ምርቶችና ለኢንዱስትሪ ግብአት የሚሆኑ ምርቶችን በማምረት በኩል ላይ የተሻለ እንቅስቃሴ የሚካሄድበት አካባቢ ነው የኛ ዞን።
በዞኑ ገብተው የሚያለሙ ባለሀብቶችን ቁጥር ለማሳደግ ዞኑ ያለውን ሀብት በማስተዋወቅ በኩል ሰፊ ስራ እየሰራ መሆኑን ኃላፊው ጠቁመዋል።
የእርሻ ኢንቨስትመንት እንቅስቃሴ ለማሳደግ በርካታ የ promotion ስራዎች እንሰራለን። ከዚህ ውስጥ የተለያየ ዞናችን እንግዲህ እንደሚታወቀው ከፍተኛ የሆነ ለም መሬት ያለበት አካባቢ ስለሆነ፣ የተሻለ የምርት እንቅስቃሴ የሚካሄድበት አካባቢ ስለሆነ የተለያዩ አማራጮች ተጠቅመን promotion ስራዎችን እንሰራለን። አንዱ የኢትዮጵያ ታምርት ንቅናቄ መድረክ አንዱ promote ምናደርግ፣ ሌሎችም የሚዲያዎችን ተጠቅመን የምናደርጋቸው የ promotion ስራዎች አሉ። በአካል የ face to face ም የምናደርጋቸው እንትን ግንኙነት አሉና እነዛን ተጠቅመን አካባቢው የሚታወቅ ስለሆነ፣ በእርሻ የሚታወቅ አካባቢ ስለሆነ በርካታ ባለሀብቶች በዛ አካባቢ መጥተው invest እያደረጉ ነው። የሀገር ውስጥ ባለሀብቶችም የውጭ ባለሀብቶችም እዛ አካባቢ ላይ ገብተው የበኩላቸውን አስተዋጽኦ እያደረጉ ያሉበት ሁኔታ ነው ያለው።
ክልሉ በተፈጥሮ የታደለ ነው ያሉት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ ለኢኮኖሚው ትልቅ አስተዋጽኦ ሊያበረክቱ የሚችሉ የኢንቨስትመንት ፕሮጀክቶች ቅድሚያ ተሰጥቷቸው እንዲለሙ እየተደረገ ነው ብለዋል።
የክልላችን ነባራዊ ሁኔታ ለሁሉም የኢንቨስትመንት ዘርፎች የተመቸ ነው። የአየር ንብረቱም፣ የአፈር ሁኔታውም፣ የውሃ አቅርቦቱም አጠቃላይ በተለይ ለእርሻ ኢንቨስትመንት፣ ለግብርና ኢንቨስትመንት የተመቸ ክልል ነው። ሁሉም የታደለ፣ በተፈጥሮ የታደለ ክልል ነው። ከምንም በላይ አሁን በገበያ ተፈላጊ የሆኑ፣ ሰፊ የስራ እድል የሚፈጥሩ፣ ለኤክስፖርትም ተኪ ምርትም በማምረትም ለኢኮኖሚው ትልቅ አስተዋጽኦ ሊያበረክቱ የሚችሉ የኢንቨስትመንት ፕሮጀክቶች ከምንም በላይ ቅድሚያ ተሰጥቶ በክልሉ ምላሽ እየተሰጠ ነው ያለው። እስካሁን ድረስ የገቡትንም ፕሮጀክቶች ከተመለከትናቸው ይህንን criteria አሟልተው ያለፉ ናቸው።